ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ እንደምትመለከቱት በጣም አዲስ ነገር ተከስተዋል። ሜሴንጀር ላይ እና ዋትሳፕ ላይ የመጡት አዳዲስ ነገሮች አዲስ ነገሮች ተከስተዋል ማለት ነው። ከነዚህ አዲስ ነገሮች ውስጥ እንደምትመለከቱት እቺ ነገር ዋትሳፕ ላይ መታለች ሰሞኑን ማለት ነው። በጣም ብዙ ልጆች እየተጨነቁና ዋትሳፓችን ምን ሆኖ፣ ሜሴንጀራችን ምን ሆኖ፣ ተጠለፈብን እንዲህ እያሉ እየተጨናነቁ ያለበት ሁኔታ ነው ያለው። እንግዲህ እቺ የምትለው "Ask Meta or anything" እያለች ነው ያለችው እና አሁን ያለሁት ሜሴንጀር ላይ ነው። እነዚህ ነገሮች ምንድን ነው የሚጠቅሙት? እነዚህ የምታያቸው ጽሁፎች ምንድን ነው የሚጠቅሙት? እቺ "Ask Meta anything" ምንድን ነው የምጠቅመው? ብዙውን ጊዜ ጭንቀት ላይ ቶሎ ትገባላችሁ። ሰውን ትፈራላችሁ። ሰው ጠለፈኝ፣ ሰው እንደዚህ ያደረገኝ እንዴ! እነዚህን ይህን ቴክኖሎጂ የፈጠረው ወይም ደግሞ ይህን ቴክኖሎጂ እንዲፈጥሩ ያደረጋቸው ሰዎችን የፈጠረ አምላክ አያያችሁም? አንድ ፈጣሪ አላህ አያያችሁም? ያየናል በሚገባ። የምንሰራትን ስራ፣ ስልካችንን ምን እየተጠቀምንባት እንደሆነ ጠንቅቆ ይመለከተናል፣ ያየናል ማለት ነው። እናንተ ግን ሰው ያየኛል፣ ሰው እንደዚህ ይሆንብኛል፣ ሰው እንደዚህ ያጠፋብኛል፣ ሰው እንደዚህ ይጠልፈኛል፣ ሰው እንደዚህ record ኤን ያዳምጠኛል እያላችሁ ፍራቻ ውስጥ እየገባችሁ እየተጨነቃችሁ ያላችሁበት ሁኔታ ነው ያለው። በተለይ ቲክቶክ ሰፈር ድብልቅልቁ ወጥቷል ማለት ነው። በዚች ነገር የተነሳ ድብልቅልቁ የወጣበት ሁኔታ ነው ያለውና እነዚህ ነገሮች ማለት ምንድን ናቸው? እስቲ አብረን አንድ ላይ ሆነን እንመለከታቸዋለን ማለት ነው። ምንድን ነው የሚጠቅሙት? ለምንድን ነው የሚያገለግሉት? እንግዲህ እንደምትመለከቱት ብዙ ጽሁፎች አሉ። ከነዚህ ጽሁፎች ውስጥ ምንድን ናቸው እነዚህ ነገሮች? ግራ ገብቶናል። ስለምንድን ነው የሚያገለግሉት? ለምንድን ነው የሚጠቅሙት? የሚሉትን አብረን አንድ ላይ ሆነን የምንመለከተው ይሆናል ማለት ነው። እንግዲህ እኔ አሁን ከነዚህ ጽሁፎች ውስጥ አንድ ነገር መርጬ ከእናንተ ጋር አብሬ የምመለከት ይሆናል ማለት ነው። በጣም የሚገርማችሁ እቺ ነገር በቃ ምን ልም ብዬ ልንገራችሁ፣ ቴክኖሎጂዎች ወይም ደግሞ የተለያዩ አፕሊኬሽኖች ሁላቸውም ውድድር ላይ ናቸው፣ ፉክክር ላይ ናቸው። ዓለም እየተፎካከረች ያለችበት ሁኔታ ነው ያለው። አንተ ግን ወንድሜ እህቴ እስካሁን ድረስ ዘረኝነት ላይ ቁጭ ብለን እየተፋጨን እንገኛለን ማለት ነው። ዓለም እንደዚህ እየተፎካከረ በአፕሊኬሽኖችም የተሻለ ነገሮችን እያመጣ ሰዎችን እያስደመመ ያለበት ሁኔታ ነው ያለው። እና እዚህ ውስጥ እንግዲህ ብዙ ነገሮች አሉ። ብዙ ብዙ በቃ ተጠቅሰው የማይታወቁ በጣም ብዙ ነገሮች አሉ። እዚህ ጋር ምንም ማለት አይደለም። እናንተ ለዚች ነገር ጥያቄ ታቀርባላችሁ። ጥያቄ በምታቀርቡላት ሰዓት ላይ እሷ ዝርዝር አድርጋ ለጥያቄያችሁ መልስ ትመልሳለች ማለት ነው። እና ታዲያ እናንተ ይሄ ነገር ታጠለፍን፣ ተቸገርን፣ ዋትሳፕ ላይ ሁላችን በተለይ በአረቡ ዓለም እና በውጩ በአውሮፓውያኑ ዓለሞች እቺ ነገር ተከስታለች ማለት ነው። በሁሉም ላይ ዋትሳፕ ላይ እና ሜሴንጀር ላይ መታለች ማለት ነው። እና አትጨነቁ፣ አትፍሩ። ምንም ማለት አይደለም እኮ ይሄ ማለት በጣም ጠቃሚ የሆነና እኛ እንድንጠቀምበት እኛን እንዲረዳ የሚያደርገን ነገር ነው እንጂ እናንተን ይሄን ያህል የሚያስጨንቃችሁና ጭንቀት ውስጥ የሚከታችሁ ነገር አይደለም። ታዲያ እንደዚህ የማያስጨንቃችሁን ነገር ላይ እንደዚህ ትኩረት አድርጋችሁ ስልኬ ተጠለፈ፣ ስልኬ hack ተደረገ፣ እንዴ hack ይደረጋ። Hack ቢያደርጉት ምን ሊያመጡት፣ ምን ሊያደርጉት እንዴ? አንድ ፈጣሪ ነው እኮ ያለን፣ አላህ ነው፣ አላህ ነው እኛን የሚጠብቀን። Hack ቢደረግም ባይደረግም እኛ ላይ የሚደርስብን ነገር የለም። ዋናው ነገር እኛ ምን እየሰራን ነው? ከማን ጋር እየዋልን ነው? ምን እያዳመጥን ነው? ምን እየተገበረን ነው? የሚሉትን በመጀመሪያ ራሳችንን መፈተሽ ሊኖርብን ይገባል ማለት ነው። እና እነዚህ ነገሮች በጣም ትልቅ ጥቅም ያላቸው ነገሮች ናቸው። ለእነዚህ ነገሮች እናንተ ቀጥታ ጥያቄ ነው የምታቀርቡላቸው ማለት ነው። ጥያቄ ስታቀርቡላቸው በዛ ጥያቄ መሰረት፣ እናንተ በጠየቃችሁ ጥያቄ መሰረት እነሱ መልስ ይመልሱላችኋል ማለት ነው። ገባችሁ አይደለ? እናንተ ጥያቄ ለነሱ ለነዚህ ነገሮች ጥያቄ ስትጠይቁ እነሱ ይቺ ነገር normally የጠየቃችሁትን ጥያቄ መልስ ቀጥታ ትመልስላችኋለች ማለት ነው። ገባችሁ አይደለ? መልሱን ቀጥታ ትመልስላችኋለች ማለት ነው። ሌላ ምንም ነገር አይደለም። ይገባችኋል ብዬ አስባለሁ። ተረድታችሁኛል ብዬ አስባለሁ። በጣም ምቹ የሆነ ተስማሚ የሆነች፣ አሁን ለምሳሌ እኔ እዚህ ጋር ሙስሊም ብዬ ልጻፍ፣ እዚህ ጋር ማለት ነው። እሷ ውስጥ ገብቼ ሙስሊም ብዬ ልጻፍ። አሁን ተመልከቱ። Send ሳረግ ስለ ሙስሊም ዝርዝር አድርጎ ያመጣልኛል ማለት ነው። ይኸውላችሁ እንዴት እንደሚጽፍልኝ፣ በቃ ስለ ሙስሊም ያላቸውን እንትን እያንዳንዳቸውን ዘርዝረው ይጽፉልኛል ማለት ነው። ከፈለግኩ ደግሞ health ብዬ ልጻፍ እስቲ። Health ብዬ ጻፍኩኝ። እንደምትመለከቱት ስለ ህመም physical health ምናምን እያለ ዝርዝር አድርጎ እንደዚህ ያመጣልኛል ማለት ነው። አያችሁ አይደል? ይሄ ነው ጥቅማቸው፣ ይሄ ነው። እዚህ ጋር አሁን እናንተ የምትፈልጉትን ነገር እዚህ ጋር search አድርጋችሁ ጥያቄ ጠይቃችሁ፣ ጥያቄ ነው የምትጠይቁት። ጥያቄ ያን የጠየቃችሁትን ጥያቄ እነሱ እዚህ ጋር ዝርዝር አድርገው ከነዝርዝሩ ከነምንነቱ ይዘረዝሩላችኋል ማለት ነው። ያመጡላችኋል፣ ታመጣላችኋል። ይቺ application በጣም ምቹ የሆነች ደስ የምትል application ናት። እኔ በጣም ተመችታኛለች። እንደዚህ አይነት ጥያቄዎች እናንተ በምትጠይቁበት ሰዓት ላይ እሷ እዚህ ጋር እያመጣች የምትመልስላችሁ ነገር ነው ማለት ነው። ሌላ ምንም ነገር አይደለም። ገባችሁ አይደለ? ስለዚህ እችን ነገር ልንጠቀማት ይገባል እንጂ፣ እችን ነገር ልንጠቀማት ይገባል እንጂ መጨናነቅ፣ እንደዚህ ሆነ፣ እንደዚህ ተጠለፈ፣ እንደዚህ ወረደ፣ እንደዚህ ተበላሸ እያልን ብንጠለፍ ባንጠለፍ ምን አስጨነቀን ይሄን ያህል? ይሄን ልላችሁ እፈልጋለሁ። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስካሁን ስላዳመጣችሁኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይረን ብያለሁ። እንግዲህ ያወቁትን ማሳወቅ ያላወቁትን ማወቅ ብልሃትነት ነው ማለት ነው። እንግዲህ እናመሰግናለን። Like share አድርጉ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። Bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ።